የሩሲያና የዩክሬን ጦርነት ወደ መቋጫው ይሆን? መልኩን ቀይሮ ሞስኮ ከሰሜን አትላንቲክ የጦር ጥምረት ጋር ጦርነት ውስጥ ትገባ ወይስ ከትራምፕ መምጣት ጋር ተያይዞ ሙሉ ለሙሉ የዘለንስኪ መንግስት ተገርሶ አንዳች ፖለቲካዊ ለውጥ በአውሮፓ ይመጣ ይሆን? እንዲሁ እያወዛገበ የሚቀጥል መሆኑን ለመገመት አያዳግትም። ከፕሬዚዳንት ቭላዲሚር ፑቲን ንግግሮች፣ ከሰሜን አትላንቲኩ ማርክ ሩቴ፣ ከአሜሪካ አስተዳደር በመውጣት ላይ ካሉ መሪዎች የሚሰሙ ብርቱ መግለጫዎች ይህኑ የሚያስረግጡም ሆነዋል። ታዲያ ፕሬዚዳንት ቮሎዲሚር ዘለንስኪ በሩሲያ ላይ ከባድ የአየር ጥቃት መሰንዘራቸውን ተከትሎ ቭላዲሚር ፑቲን ከዚህ የባሰ ድብደባ በዩክሬን ላይ ጠብቁ፣ የሩሲያ አየር ክልል ተጥሶ ዝም የሚል ኃይል የለንም ባሉበት ሰዓት ከብሪታንያ በኩል ኔቶ ሩሲያን የሚገጥም ከሆነ ሞስኮን ለማውደም ወራት በቂያችን ነው የሚል ሀሳብ መውጣቱ አይደለም የሩሲያ የዓለማችን ፖለቲካን በትርምስ እንደሚቀጥል ፍንጭ ይሰጣል። ኪየቭ ራሷን በድሮን እንዳጠቃች እንቆጥረዋለን። የዘለንስኪ በሩሲያ ኃይሎች ላይ ጥቃት መሰንዘር ደግሞ ትርጉሙ ራሳቸው ላይ እንደመተኮስ ነው ብለዋል እውቁ የአሜሪካ የጦር አዋቂ ዳንኤል ዴቭስ። ከሩሲያ አጸፋ የመጠበቅ የሰው አልባ አውሮፕላን ጥቃት እንጂ ወደ ድል የሚያመራ አይደለም ብለዋል ዴቭስ። ጡረተኛው በአፍጋኒስታንና በኢራቅ ጦርነቶች የካበተ ልምድ ያላቸው ሌትናንት ኮሎኔል ዳንኤል ዴቭስ በራሳቸው Deep Dive Show ላይ ግልጽ አድርገዋል። በኢራቅና በአፍጋኒስታን ጦርነቶች የነበረውን ወታደራዊ ኪሳራ እንዲሁም የትኛው ኃይል አሸናፊ ሆኖ ወጣ የሚለውን የመዘኑት የጦር አዋቂው አዝማሚያቸው ዘለንስኪ ምናለ ቢቀርባቸውም ሆኗል። የዩክሬን የሰው አልባ አውሮፕላንና ሚሳይሎች ጥቃት በሬልስክና ካዛን ከተሞች የገባኝ ራስ ላይ ጥቃት እንደ መሰንዘር ነው፣ ምክንያቱም ሞስኮን ያበሳጫታል በሚል ሀሳባቸውን አጠናክሯል ዴቭስ። የአሜሪካ ወታደራዊ ተንታኞች ዳንኤል ዴቭስን ጨምሮ ፕሬዚዳንት ቮሎዲሚር ዘለንስኪ የራሳቸውን የሞት መንገድ እየመረጡ ነው አሊያም ቀብራቸውን ቆፍረዋል የሚል ሀሳባቸውን ዓለም ግንዛቤ ልትወስድ ይገባል ብለዋል። አርቲ እንዳስነበበው ዘለንስኪ የ9/11 ስልት ጥቃት በሩሲያ ላይ ምላሹን ያከፋባቸዋል፣ ወደ ሞት የቀረበ ያህል ነው። በእርግጥ በሁለቱም ኃይሎች መካከል ያለው ሰጥ አገባ መልኩን ለውጦ ሞስኮን ከሰሜን አትላንቲክ የጦር ጥምረት ጋር የማፋጠጥ እድል ካለው ብቻ የቀጠናው ወታደራዊ የበላይነት ሊለወጥ ይችላል። ዩክሬን በሩሲያ ላይ የምታደርሰው ጥቃት በአሁኑ ግምገማ አስፈላጊ አይደለም፣ የጦርነቱን መንገድ ሊለውጠው አይችልም፣ መጨረሻው ውጤት አሁን ካለው የከፋ እንዲሆን ከማድረግ የዘለለ ሊሆን ፈጽሞ አይችልም ብለዋል። እንዲህ አይነቱ ጥቃት ጦርነቱን ለሚቃወሙ ሩሲያውያን ጭምር አቋም እንዲለውጡ ከማድረግ የዘለለ ወታደራዊ ኢላማውን አላሳካምም ተብሏል። ጥቃትን በጥቃት የመመለስ ፉክክር ከሩሲያ ጋር a tit for tat conflict competition with Russia በጥቅሉ ስህተት ነው፣ ሁኔታውን የበለጠ ለኪየቭ አደገኛ ያደርግባታል ነው ሀሳቡ፣ ማለትም ዳንኤል ዳይቭስ ያሉት። በእርግጥ ፕሬዚዳንት ቭላዲሚር ፑቲን በሩሲያ ፌዴሬሽን ምድር ውስጥ ለማውደም የሞከረ ሁሉ የሚጠብቀው በራሱ ምድር ላይ በብዙ እጥፍ ውድመት ለድርጊታቸው የሚጸጽቱበትን መድረክ መክፈትም ይሆናል የሚል መልእክታቸውን ትላንት እሁድ ሰደዋል። መልእክቱ ለዩክሬን ብቻ እንዳልሆነም ጠቁመዋል። ዩክሬን የአሜሪካን ሃይማርስ የሚሳይል ስርዓት ተጠቅማ በኩርስክ በኩል አደገኛ ጥቃት መሰንዘሯ ይታወሳል። ከጦር ግንባር 1000 ኪሎ ሜትር ርቀት ላይ የተፈጸመ ጥቃት ከመሆኑ ጋር የተገናኘ በመሆኑ የሩሲያ አየር መከላከያ ስርዓቶች እንደ S-300ና 400 ያሉት መፈተናቸውን የሚጠቁም ግን የግድ ያደርገዋል። ይህ አደገኛ ውጥረት ባለበት አካሄድ የሰሜን አትላንቲክ የጦር ጥምረት ኔቶ ሩሲያ ጋር ከተዋጋን የሩሲያ ጦር በወራት ውስጥ ከምድረ ገጽ ያጠፈዋል የሚል መረጃ መጋራቱ ሌላ ትኩሳት በቀጠናው ላይ ፈጥሯል። በእርግጥም ፕሬዚዳንት ፑቲንና መከላከያ ሚኒስትራቸው አንድሬ ቤሎሶቭ ለሚቀጥሉት አስርተ ዓመታት ከኔቶ ጋር ጦርነት አለ በሚል ሩሲያውያንን የማስጠንቀቃቸው ሚስጥርም ይሄው ነው።
Missile base was
የአሜሪካ የሚሳኤል መሰረት ከድንበራችን በ160 ኪሎ ሜትር ርቀት ላይ በፖላንድ ተቀምጧል። የኔቶ ሀገራት አዲስ የውጊያ ስርዓት ውስጥ ናቸው። ይህ በ10 ቀናት ውስጥ 100,000 ወታደሮችን ማስፈርን ይጨምራል።
People in 10 days and
ፑቲን የኒውክሌር ቁልፏን ለመጫን ከመቼውም ጊዜ የቀረበ ሕግ የማውጣታቸው ጉዳይም እንዲህ አይነቱን የሁለቱን ተገዳዳሪ ኃይሎች የመግለጫ ንትርክ ወደ ከፋው መድረክ ሊወስደው እንደሚችል ቀድመው ወታደራዊ ግምት በማስቀመጣቸው ሳይሆን አይቀርም። የሰሜን አትላንቲክ የጦር ተንታኞች በሩሲያ ላይ ድል ማስመዝገብ የሚቻለው በትልቅ ኪሳራ ነው፣ ፑቲን ኒውክሌር ለመተኮስ ወደኋላ አይሉም በሚል ሀሳባቸውን ከስጋት አንጻርም እየተነተኑ ይገኛል። ያም ሆኖ ግን ፑቲን ታሪካዊ ስህተት ኒውክሌር አፈንድተው ይፈጽማሉ ብሎ ማሰብ ፖለቲካዊና ወታደራዊ የዋህነት ነው። የኪየቭና የሞስኮ ጦርነት 3 ዓመታት ሊሞላው 2 ወራት በቀሩበት አጋጣሚ ሩሲያ ምን ያህል ግዛት አጣች፣ ምን ያህል የጦር መሳሪያ አሳየች የሚለውን የሚገምቱት ዳንኤል ዴቪስ ዛሬም ክሬምሊን የአደጋ ጊዜ የጦር መሳሪያ ቴክኖሎጂዎችን አላሳየንም ከኦሬሽኒክ ውጪ በሚል ሀሳባቸውን አጠናክረዋል። በምስራቅ አውሮፓ ፑቲን ከዩክሬን እንዳይሻገሩም ስጋት ያለባቸው ብዙዎች ናቸው። በአውሮፓ ምድር ከሁለተኛው የዓለም ጦርነት በኋላ እንዲህ አይነት አደገኛ ጦርነት ታይቶ ባይታወቅም አሁን ባለው አካሄድ ግን ስልጥኑ ዓለም እኔ ነኝ ከሚለው አውሮፓ ወደ አንዳች ጦርነት ግስጋሴ ፕላኔቷ እየገባች እንደሆነ ያስገምታልም ብለዋል። ምንም እንኳን ፕሬዚዳንት ቭላዲሚር ፑቲን ሶስተኛው የዓለም ጦርነት እያላችሁ ህዝቡን አታደናግሩት ቢሉም
Тактика очень простая.
ታክቲኩ በጣም ቀላል ነው። ወደ ቀይ መስመር አምጥተውናል። በዚህ ላይም ወደ ኋላ አንልም። ምላሽ መስጠት ጀምረናል። ከዚህ በኋላ የጀመሩትን ህዝባቸው ማስፈራራት ነው። ማለቴ የሩሲያ ስጋት እንዲኖርባቸው ያደርጋሉ። እየተገባደደ ያለው ዓመት ወሳኝ ሆኖልናል። የልዩ ዘመቻችን ዓላማ ለማሳካት ወሳኝነት ያለው ነው።
В достижении целей специальной военной операции.
የምስራቅ ምዕራብ ውጥረት ከኪዩባው የሚሳኤል ቀውስ ወዲህ እጅጉን አስፈሪ ሆኗል። የብሪታንያው የመከላከያ Chief of Staff ሰር ቶኒ ረዳኪን በሞስኮና በኔቶ መካከል መደበኛ ጦርነት ቢቀሰቀስ በአንድ ትዕዛዝ ኔቶ የፑቲንን ኃይሎች ድምጥማጣቸውን ያጠፋቸዋል ብለዋል። የኔቶ ተዋጊ የአየር ኃይሎች ሩሲያን 3 ለ1 በሆነ ንጻሬ ስለሚበልጡ የአየር ላይ የበላይነቱን እንወስዳለን። ከዛም የኔቶ ባህር ኃይል የሞስኮን ባህር ኃይል በባረንትና ባልቲክ አንቆ ይዘዋል። ልክ ዩክሬን በክሬሚያ የጥቁር ባህር Fleet ን ጥግ እንዳስያዛችው ሁሉ በሚል ዝተዋል። የብሪታንያው አድሚራል ኔቶ 4 እጥፍ ከሩሲያ የጦር መርከቦች በላይና 3 እጥፍ ባህር ሰርጓጅ መርከቦች አሉት ብለዋል የብሪታንያው አድሚራል። የሰሜን አትላንቲክ የጦር ጥምረት አገራት የመከላከያ በጀታቸው የሩሲያና የቻይና ተጠቃሎ ከ3.5 በላይ ብልጫ አለው። በጥቅል ምርትም GDP ከ20 እጥፍ በላይ ከሩሲያ ይበልጣል ብለዋል። እንዲህ አይነቱ አካሄድ ምናልባት ለኔቶ ወታደራዊ የበላይነት በመግለጫ ልክ እውነት ሊሆን ቢችልም ከሩሲያ በኩል ያለው ጥንካሬ እስከምን ድረስ ተገልጿል። ኔቶስ ቢሆን የራሱ ጦር የሌለው በአደጋ ጊዜ ተሰባስቦ ይህን ሁሉ ሀብት አቀናጅቶ ተመሳሳይ አቋም ይወስዳል ወይ? ምላሹ የሚታወቅ ነው።
Peace.
ሰላም ማለት ልክ ፕሬዚዳንት ቮሎዲሚር ዘለንስኪ እንዳሉት ዩክሬን የሩሲያን ወረራ እንድትቋቋም ማድረግ መቻል ነው። ምናልባት በዚህ ጠረጴዛ ዙሪያ የምልከታ ልዩነት ሊኖር ይችላል። ነገር ግን ፍላጎታችን አንድ አይነት እንደሆነ በጥልቀት አምኛለሁ። የጋራ ፍላጎታችን ሩሲያ ይህንን ጦርነት አታሸንፍም ነው።
Win this war.
በአንቀጽ 5 ምክንያት ለመተሳሰር ቢያንስ እንኳን ሃንጋሪ ማፈንገጧ አይቀሬ ነው። የሩሲያ ጥንካሬ እንዳለ ሆኖ ታዲያ ፑቲን ከአውሮፓ ህብረት አባል አገር ስሎቫኪያ ጠቅላይ ሚኒስትር ሮበርት ፊሶ ጋር በጉዳዮች ላይ መምከራቸው በቀላሉ ሞስኮውያኑ ፖለቲካቸውን እንደማያጡ ግልጽ ያደርገዋል። ሩሲያን የጎበኙበት መንገድ አነጋጋሪ ከመሆኑን ባሻገር ለዘለንስኪ ምላሽ ለመስጠት ያደረጉትም ነው ብለዋል። ወደ ሞስኮ ሲያቀኑም የአውሮፓ ህብረት አባላት እውቅናው እንዳላቸው ይፋ አድርገዋል። ፊሶ ኔቶ ሩሲያን የማውደም አቅም አለኝ ሲል የሩሲያ ተወካዮች ወደ መካከለኛው ምስራቅ ኢራን ብቅ ብለው ከፕሬዚዳንት መሱድ ፔዜሽኪያን ጋር ሊያወሩ አካታች ስምምነት ለማድረግም ውጥን ይዘው መምጣታቸው ሩሲያ በየቀጠናው ኃይሏን እያጠናከረች እንደሆነ ያመላክታል። ምክትል ጠቅላይ ሚኒስትሩ የመሩት ልዑክ ከንግድ እስከ ወታደራዊ ትብብሮች በቴህራን እንደሚመክሩ ይጠበቃል። ሞስኮ ብቻዋን የዓለምን ፖለቲካ እንደማትሰራው ይታወቃል። አሜሪካ ለታይዋን ተጨማሪ ወታደራዊ ድጋፍ ማድረጓን ተከትሎ እባክሽ በሳት አትጫወች በሚል ቻይና ያወጣችው መግለጫም ለነ ፕሬዚዳንት ቭላዲሚር ፑቲን አዎንታዊ ምላሽ ሆኖ ታይተዋል። የቻይና የውጭ ጉዳይ ሚኒስቴር መግለጫ አውጥተዋል። አሜሪካ በታይዋን ሰርጥ ውስጥ የምታካሄደውን ሰላምና መረጋጋትን የሚጎዱ አደገኛ እንቅስቃሴዎች ወይንም ዓለምን ገደል የሚከት እንቅስቃሴ ሁሉ ማቆም አለባት በሚል አስጠንቅቋታል። ተሰናባቹ ፕሬዚዳንት ባይደን ለታይዋን የ570.3 ሚሊዮን ዶላር ወታደራዊ ድጋፍ ከመፍቀዱ ጋር የተገናኙ ጉዳዮች ቻይናን እያበሳጯት ይገኛል። ይህ ደግሞ ፖለቲካዊ አካሄዱን ከሞስኮ ፖለቲካ ጋር አብሮ እንዲቃኝ የሚያደርግ ነው። ለዚህም ነው ፑቲንና ሺ ጂንፒንግ አብረው የመስራታቸው ነገር ግልጽ ነው። እናም ሁኔታውን በቀላሉ ምዕራባውያን አይመለከቱትም እየተባለ የሚገኘው። ቻይና አሜሪካን አስጠነቀቀች፣ ለሩሲያም በጎ መልእክት ነው። የሩሲያ ጦር 42 የዩክሬን ድሮኖችን መትቼ ጣልኩ፣ በሃርኪቭና ዶኔትስክ ሁለት መንደሮችን በእጄ አስገባሁ አለ የዩክሬን ደህንነት አገልግሎት SBU። ሩሲያ ጥቃት ይሰነዘርባታል አለ ፑቲን። ምላሽ እንደሚሰጡ ዝተዋል። ትራምፕ ፕሬዚዳንት ፑቲንን በቅርቡ አገኛቸዋለሁ ብለዋል። ሃንጋሪ ጋዝ ለማስተላለፍ ከሩሲያና ከዩክሬን ጋር እየተደራደረች ነው። የሩሲያ ተወካዮች በኢራን ምን ያደርጋሉ? ኔቶ ሩሲያ ጋር የምንገጥም ከሆነ የፕሬዚዳንት ቭላዲሚር ፑቲንን ኃይሎች በወራት ውስጥ ድምጥማጣቸውን አጠፋዋለሁ አለ። የ134ኛ ቀኑ የሞስኮና የኪየቭ ጦርነት ውሎዎች አንደምታ ሆነዋል።